ዶክተር፣ period ከሄደ ከሳምንት በኋላ እንደገና መጣ። በተከታታይ ለ5 ቀን ግን እንደ period አይደለም፣ በጣም ትንሽ ነው። ከዛ ሐኪም ቤት ሄድኩና ቾይስ መድኃኒት ሰጡኝ ደሙን ያቆመዋል ብለው እና እባክህን ስለጨነቀኝ ነው፣ መድኃኒቱ ሌላ ጉዳት የለውም መልስልኝ፣ እጠብቃለሁ የሚል ጥያቄ ነው። ዛሬ ይህን ጥያቄ አስመልክቶ የብዙዎች ጥያቄ ስለሆነ፣ ማለትም በ period መሀል በመሀል ዝም ብሎ ቀለል ያለ ደም ይፈሳል እና ያ ደም spotting እንለዋለን በእንግሊዝኛ። በምን ምክንያት ሊከሰት ይችላል? ከተከሰተስ በኋላ መች ነው normal፣ መች ነው ጤናማ፣ መች ነው ጤናማ ያልሆነው፣ ምን ስናደርግ ነው የሚከሰተው፣ መቼስ ሐኪም ቤት መሄድ አለብን የሚለውን በአጭሩ ለመግለጽ እሞክራለሁ። የሀበሻ Health Clinic ነው። ዶክተር ፈትሉ እባላለሁ። በዚህ ቻናል ጤናና ጤና ነክ ቪዲዮ ይቀርባሉ። በተለይ ሴቶችና ህጻናት እና spotting ወይም ደግሞ በ period መካከል ላይ አነስ ያለ ደም መፍሰስ ባህሪ በብዙ ሴቶች ላይ ሊያጋጥም ይችላል። Normally በተለያየ ምክንያት ይሄ በጣም የተለመደ ነው። ይሄ የሚያመጣውን ነገር ሁሉም ሴቶች መረዳት አለባቸው ብዬ አምናለሁ። ስለዚህ ምን ሊያመጣ ይችላል? አሁን ይሄኛውን በመሀል ደም መፍሰስ ብለን ካለን የመጀመሪያው ብዙ ጊዜ common የሚሆነው hormonal changes ነው፣ የሆርሞን መዛባት የምንለው ማለት ነው። ይሄ ከ period በፊትም በኋላም ሊከሰት ይችላል። ብዙ ጊዜ ያው ከ period ቀደም ብሎ premenstrual syndrome የምንለው አለ። ልክ የሚቀጥለው period ኡን ከማየታችሁ ቀደም ብላችሁ ልታዩ ትችላላችሁ። ያንን spotting ማለት ነው። ልክ period ከመታየቱ ከቀናት በፊት ማለት ነው። Period ኡ ዋናው period ከመምጣቱ በፊት። ሌላኛው ደግሞ period አይታችሁ ከዛ የሚቀጥለው እንቁላል ሲለቀቅ፣ ያ ማለት ovulation የምንለው usually ከ10 ከ14 ቀን በኋላ፣ ከመጨረሻ የወር አበባ ቀን በኋላ የሚመጣው ovulation እንቁላል ስትለቁ የሚለቀቅ ትንሽዬ በመሀል በ period መካከል ላይ አንዳንድ ሴቶች ላይ ሊታይ ይችላል። ይሄ normal ያው usually ከ48 እስከ 2 ቀናት ሊቆይ ይችላል። ቀለል ያለ ማለት ነው። Period ያልሆነ ቀለል ያለ እንትን ነገር ማለት ነው። ሁለተኛው birth control የምንለው ወይም ደግሞ የቤተሰብ መከላከያ ምጣኔ የምትጠቀሙ ከሆነ ክኒኖች ሊሆን ይችላሉ፣ መርፌዎች ሊሆን ይችላሉ። የወር አበባ መዛባት ሊያመጣ ይችላል፣ spotting ን ጨምሮ ማለት ነው። Check ይደረጋል። ስለዚህ usually አብዛኛው ጊዜ ግን የመጀመሪያዎቹ ወራቶች ላይ ነው ይሄ ነገር የሚከሰተው። ስለዚህ የቤተሰብ ምጣኔ እየወሰዳችሁ ይሄ ነገር ቢከሰት አንደኛው side effect ሊሆን ይችላል ማለት ነው። ሌላው እርግዝናም ልናስብ እንችላለን። ምን ማለት መስላችሁ? ልክ usually እርግዝና የመጨረሻ የወር አበባ ካያችሁ አንድ miss አድርጋችሁ የምታዩበት ቀን አልፎ የተወሰነ bleeding ካለ የምታዩበትን ቀን አልፎ ያ ነገር እርግዝና ምልክት ሊሆን ይችላል። የምታዩበት ሰዓት ላይ spotting ቀለል ያለ ደም ከፈሰሰ ማለት ነው። Usually የ implantation bleeding የምንለው ልክ የእንቁላል ከተለቀቀበት ከ6 ቀን በኋላ፣ usually implant እንቁላል ተለቆ fertilized ካደረገ በኋላ ከ ovulation ኑ ከ6 እስከ 12 ቀን implant ሲያደርግ ወይም ደግሞ ማህፀኑ ላይ ሲጠበቅ የሚፈጥረው የተወሰነ bleeding አለ። ስለዚህ ያ ነገር happen ሊያደርግ ይችላል ማለት ነው። ለምሳሌ በ28 ቀን የምታይ ሴት በ14ኛው ቀን እንቁላል ትለቃለች ብለን እናስባለን። ስለዚህ ግን እርግዝና ከተከሰተ maybe ከ6 እስከ 12 ቀን በኋላ ደግሞ፣ ያ ማለት በ20 በ26 ይሄ implantation bleeding ወይም ደግሞ ቀለል ያለ እንትን የወር አበባችሁ በሚመጣበት ቀናቶች ሊመጣ ይችላል ማለት። ስለዚህ በዛ ሰዓት የወር አበባ በሚመጣበት ሰዓት spotting ከመጣ አይ የወር አበባ እየመጣ ነው እያለ ሊሆን ይችላል። ወይ ደግሞ ከዛ በኋላ የወር አበባ እየመጣ ነው ብላችሁ ጠብቃችሁ ካልመጣ እርግዝና ተከስቶ ሊሆን ይችላል። ያኔ check ማድረግ ያስፈልጋል። ለየት የሚያደርገው ቀለል ያለ ነው ብያችኋለሁ። ወደ pink ነት ወደ brown color ያደላል። Normally ይሄ implantation bleeding የምንለው ማለት ነው። ሌላ ያው ከእርግዝናው ከ normal እርግዝና በተጨማሪ ደግሞ ከማህፀን የሆነ ውጭ የሆነ እርግዝና ይህን ነገር ሊያመጣ ስለሚችል ያው ካለፈ check ማድረግ፣ እርግዝና ከታየ ግዴታ ሐኪም ማማከር ሊኖርባችሁ ይችላል ማለት ነው። ሌላው common scenario ደግሞ በወር አበባ መካከል ላይ እነዚህ spotting ቀለል ያለ ነገር ልታዩ የሚችሉበት ምክንያት ኢንፌክሽን ሲኖር ነው። ማለት ያ inflammation ያመጣል፣ ያ መቆጣት ያመጣል እዛው አካባቢ ላይ። ያ መቆጣት ደግሞ ከ normal menstrual cycle ኣችሁ፣ ከ normal የ period ጊዜያችሁ ውጭ እንዲፈስ ሊያደርግ ይችላል ማለት ነው። ሌላ ያው የተለመደ ባይሆንም ካለ ግን ይህን ነገር ሊያመጣ ይችላል spotting ን፣ ይሄ fibroid ወይም polyps የምንላቸው ማለት ነው። ማለት እጢ ነው፣ non cancerous የሆነ growth uterus ኡ ላይ ይፈጠርና ያ spotting ሊያመጣ ይችላል። ወይም ደግሞ በዛ የሆነ heavy bleeding እንዲኖር ሊያደርግ ይችላል። ብቻ spotting አንደኛው ያመም ሊሆን ይችላል ማለት ነው። ሌላው endometriosis ባለፈው እንዳልነው ያንን ሊያመጣ ይችላል። በመካከል bleeding ካለ፣ በወር አበባ መካከል ላይ ደም መፍሰስ ካለ ያ ነገር endometriosis የምንለው በሽታ ሊሆን ይችላል ማለት ነው። የባለፈው ቪዲዮ እዚህ link ላይ ታገኙታላችሁ። እዛ ላይ መረዳት ትችላላችሁ ምንድነው endometriosis የሚለውን ማለት ነው። ሌላ ያው ተጓዳኝ በሽታ ካለ ለምሳሌ ታይሮይድ እጢ ያለባቸው ሰዎች imbalance ሊፈጠር ይችላል። ማለት ከሆርሞኑ ጋር ግንኙነት ስላለው የመዛባት ባህሪ ሊኖረው ይችላል። የደም መርጋት ችግር ያለባቸው ሴቶች ያንን ነገር ሊያጋጥማቸው ይችላል። ሌላ መድኃኒት የምትጠቀሙ ከሆነ፣ ለምሳሌ ቅድም እንዳልኩት hormonal መድኃኒቶችን የምትጠቀሙ ከሆነ ያ ነገር ሊያመጣ ይችላል። ቅድም እንዳልኩት የደም መርጋት መድኃኒቶችን የምትጠቀሙ ከሆነ በተለያየ ህመም ምክንያት እነዛም spotting ሊያመጣ ይችላል ማለት ነው። ሌላው common የተለመደው ደግሞ stress ነው። ማለት በጣም stress ካለ ያ ነገር የሆርሞን መዛባት ሊያመጣ ይችላል። በጣም ከፍተኛ የሆነ የክብደት መጨመር በራሱ ለውጥ ካለ ሆርሞን መዛባት ሊያመጣ ይችላል። ሌላው የ exercise የምታበዙ ሰዎች በጣም intense exercise ከሰራችሁ ምናልባት በወር አበባችሁ መካከል ላይ የተወሰነ spotting ልታዩ ትችላላችሁ ማለት ነው። ስለዚህ spotting አያችሁ ማለት normal ነው ለማለት የራሱ የሆነ እንትኖች ይኖሩታል። ብዙ ጊዜ normal የምንለው አንድ የሚከሰት ከሆነ ወይም ደግሞ አልፎ አልፎ የሚከሰት ከሆነ በቃ ከ hormonal change ጋር የሚከሰት ነው። ወይም ደግሞ የመጨረሻ አበባ ካያችሁ በኋላ የተወሰነ አይታችሁ ልክ ከጨረሳችሁ በኋላ ልክ የወር አበባ እያለቀ spotting ልታዩ ትችላላችሁ። ከመጀመሩ በፊት ልታዩ ትችላላችሁ። ከላይ የጠቀስናቸው ነገሮች እስከሌሉ ድረስ normal።
እስከ 2 ቀን 3 ቀን ልንታገስ እንችላለን። ብዙ ጊዜ ያው ሰዓታትን ከሰዓታትን በኋላ ይጠፋል። ግን ይሄ እንትኑ ከቀናት በላይ ከሆነ፣ usually ከ3 ቀን በላይ፣ ልክ እንደ እህታችን እስከ 5 ቀን የሚቆይ ከሆነ ሌላ ምርመራ ሊያስፈልገው ይችላል። ወይም ደግሞ ከላይ የጠቀስናቸው ነገሮች አሉ ወይስ የሉም የሚለው ነገር መታየት አለበት ማለት ነው። እሱ ብቻ ሳይሆን የቀኑ መግፋት ብቻ ሳይሆን spotting ኡ በጣም ከ normal spotting ኡ ሌላ ጊዜ ከምትጠቀሙት በጣም የበለጠ tampon pad የሚፈልግ ከሆነ ሌላ ስጋት ነው። ስለዚህ በዛ ካለ ተደጋጋሚ ነው spotting ሆኖ ግን ብዙ pad የሚያስፈልጋችሁ ከሆነ it's not normal አይደለም። ስለዚህ ሐኪም ማማከር ይኖርባችኋል ማለት ነው። ሌላው ይሄ spotting ኡ በ period መካከል ላይ የሚፈሰው መፍሰስ pain ሊኖረው አይገባም፣ ትኩሳት ሊኖረው አይገባም፣ ተጓዳኝ የሆነ ፈሳሽ ሊኖረው አይገባም። ይሄ ከሆነ ቅድም እንደነገርኳችሁ ሌሎች ነገሮችን ሊያመላክት ስለሚችል ሐኪም ማማከር ያስፈልጋል ማለት ነው። ሌላ በተደጋጋሚ የሚከሰት ከሆነ፣ በብዛት ማለት ነው፣ በብዛት የሚከሰት ከሆነ ተከታታይ ሆኖ የግድ ሐኪም ማማከር ይኖርባችኋል ማለት ነው። ስለዚህ አሁን ተከታታይ ስንል usually ከሶስት cycle በላይ ማለት አንድ ያያችሁ እዚህ next ም ከመጣ አሁን ሶስተኛ ከደገመ ተከታታይ ነው። ስለዚህ ቀለል ያለ ሆኖ ማለት ነው። ከላይ የጠቀስናቸው ነገሮች ሳይኖሩ፣ ህመም ሳይኖር፣ ፈሳሽ ሳይኖር ግን ቀለል ያለ ሆኖ ራሱ ተከታታይ ከሆነ ሐኪም ማማከር ሊኖርባችሁ ይችላል ማለት ነው። ስለዚህ persistence ካለው ግዴታ ማማከር ይኖርብናል። ታዲያ ሕክምና ውስጥ ምንድን ነው ብላችሁ ልትጠይቁ ትችላላችሁ። የመጀመሪያው ነገር ያው ልክ እንደመጣ እናንተ symptom ኦችን በደንብ ማየት አለባችሁ። አንዴ መጣ next ላይ ምንድን ነው፣ ከዛ በፊት የነበረ ሁኔታ ምን ነበረ፣ ምን ላይ ነበርኩኝ፣ እነዚህ ነገሮች ማወቅ አለባችሁ። ሐኪም ሲጠይቃችሁ እንትን ማለት መመለስ ስላለባችሁ ማለት ነው። ከሌላ ጊዜ ምን በምን ይለያል የሚለው ነገር ማለት ነው። ሐኪም ጋር ቀርባችሁ ያለውን ነገር ጠይቋችሁ መመርመር ያለባችሁ ምርመራዎች፣ hormonal ምርመራዎች ሊያስፈልጉ ይችላሉ። እነሱ ታይተው የተለያዩ ነገሮች ሊደረጉ ይችላሉ ማለት ነው። ያው hormonal imbalance ከሆነ treatment ይሰጣችኋል። ብዙ ጊዜ መድኃኒት hormonal treatment ነው የምንሰጣችሁ ልክ እህታችን እንደተሰጣት ማለት ነው። ግን እህታችን ያው ሌሎች ነገሮች አለመኖሩን check መደረግ አለበት። ያ ነገር ተደርጎ ነው more likely ዶክተሩ እንደዛ አድርጎ የሰጣት እና እንደዛ ይሰጣል። ግን እዚህ ላይ ማወቅ ያለባችሁ ነገር ብዙ ጊዜ hormonal treatment ኡ ወዲያውኑ effective አይደለም። ምንድነው የመጀመሪያዎቹ ወራቶች ላይ እሱ ራሱ spotting ሊያመጣ ይችላል። እሱ ራሱ መዛባት ሊያመጣ ይችላል። ስለዚህ አልሰራልኝም ማለት የለባችሁ። የተወሰነ ወራት መጠበቅ ይኖርባችኋል፣ ተከታታይ ተወስዶ ማለት ነው። ስለዚህ ኢንፌክሽን ከሆነ ይታከማል። Structural cause ኦች ቅድም እንዳልኳችሁ እጢ ከሆነ ማውጣት ካለበት ይወጣል። ክትትል የሚፈልግ ከሆነ ክትትል ይደረጋል። ሌላው ያው ቅድም እንደነገርኳችሁ በጣም በከፍተኛ ሁኔታ የሚከሰትበት ምክንያት ጭንቀት ነው፣ ከተለያዩ ምክንያቶች ማለት ነው። ስለዚህ ያንን stress management ያስፈልጋል። ስራ load ካለ ስራ መቀነስ፣ የሚያሳስቡ ነገሮች ካሉ የሚፈታ ነገር ከሆነ መፍታት፣ የማይፈታ ነገር ከሆነ ደግሞ መቀበልና ራስን ማረጋጋት፣ ሌሎች የሚያረጋጉ ነገሮች ማድረግ፣ እነዚህ ነገሮች እንዳይከሰቱ ማድረግ አቅም አለው ብዙ ጊዜ ማለት ነው። ስለዚህ ተከታታይ ካልሆነ ብዙ ወጥ ብሎ መሄድም አስፈላጊ አይደለም። ራሳችሁን በደንብ ማየት ያስፈልጋል። ሌላው healthy diet ያስፈልጋችኋል። ማለት ጤናማ የሆነ ምግብ ያው የራሱ የቻለ እንትን ቢያስፈልገውም፣ ሌላ exercise ማድረግ በራሱ hormonal imbalance ን በደንብ ያስተካክላል። ስለዚህ ለዚህኛው ብቻ ሳይሆን ለብዙ ነገር ይጠቅማል። Regular የሆነ exercise ከቻላችሁ በጣም ማድረግ አለባችሁ። ይሄ በጣም መመከር ያለበት ግን በማህበረሰቡ በጣም ያልተለመደ ነገር ነው እና ብዙ ሴቶች ይህን ነገር አይከውኑትም፣ ብትችሉ አድርጉት። ሌላው ያው ከመድኃኒት ከተሰጣችሁ በኋላ checkup ማድረግ ያስፈልጋል ማለት ነው። ስለዚህ እህታችን ያው የአንድ ወር ያለፈው ቢሆንም ምናልባት መድኃኒቱ ሰርቶላትም ሊሆን ይችላል። ካልሰራ ቅድም እንደነገርኩሽ በተደጋጋሚ ሊከሰት ይችላል ይሄ ነገር። መድኃኒቱን እየወሰድሽ ራሱ spotting ሊያመጣ ይችላል። ስለዚህ ቀጣይነት ማየት ያስፈልጋል። የጎንዮሽ ጉዳት አለው ወይ ላልሽው ምንም ቅድም ቀድሞ በ comment ላይ እንደገለጽኩልሽ ሌሎች ተጓዳኝ ነገሮች ከሌሉ የጎንዮሽ ጉዳቱ ያን ያህል የከፋ የሚባል አይደለም። ስለዚህ የበለጠ ደግሞ በዚህ ይሄን አስመልክቶ ለብቻው ቪዲዮ እሰራለሁ። እነዚህ ነገሮች ለማድረግ ሞክሩ። ስለዚህ እነዚህ ነገሮች ለማድረግ ሞክሩ። በተረፈ እስከ ሳምንት ቸር ያገናኘን።